አነበዋለሁ። እንዲህ ይላል። ራእይ ምዕራፍ 2 ከ12 እስከ 17። እደግመዋለሁ። ራእይ ምዕራፍ 2 ከ12 እስከ 17 እንደዚህ ይላል። በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖረውን አውቃለሁ። ስሜን ትጠብቃለህ። ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉ እንዲሴስኑ በእግዚአብሔር ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። ቁጥር 15፣ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይ እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል። ጌታ ሆይ እናመሰግንሃለን። ጌታ ሆይ በእህታችን በኩል ሆነህ ስታልፍና ስትመራን በአምልኮም ደግሞ ስትባርከን ቆይተሃል። በጌታ በኢየሱስ ክርስቶስ ስም አሁን ደግሞ በቃልህ እነሆ ጌታ ሆይ ትባርከን ዘንድ፣ የቃልህን ፍቺ ታበራልን ዘንድ፣ እኛ ሕፃናቶች አስተዋይ እንድንሆንና ዘመናችንን መዋጀት እንድንችል እርዳን። በኢየሱስ ክርስቶስ ስም ለጴርጋሞን የተናገርክበት ያ መንፈስ ያነው ጌታ ሆይ doctrinal sound ወደ እኛ እንዲመጣ በኢየሱስ ስም እጸልያለሁ። እኔም በፍጹም ግልጽነት እንድናገር እርዳኝ። አሜን። ጌታ አምላካችንን እናመሰግናለን። ዛሬ እንግዲህ የጴርጋሞንን ቤተ ክርስቲያን ነው የምናየው። ከስሟ እንጀምራለን። እስቲ ትርጉሙ ምን ማለት ነው? ጴርጋሞን የሚለው ምንድን ነው? አንድ ነገር ላስታውሳችሁ የምፈልገው ምንድን ነው? እነዚህ ሰባቱን አብያተ ክርስቲያናት ስናጠና በአራት መልኩ እያየን ነው። አንደኛ የምናየው በዛ ወቅት ስለነበረችው ቤተ ክርስቲያን መልእክት እንደመጣላት ነው። ሁለተኛ የምናየው ለእያንዳንዱ በዘመናት ለሚነሱ local church ኦች እነዚህ ቤተ ክርስቲያኖች እንደ role model ሆነው የሚያስተምሩ ናቸው። ሌላው ደግሞ individually as a Christian እያንዳንዳችን ህይወታችንን እየመረመርን የምንማርበት ነው። ሌላው የመጽሐፍ ቅዱስ አዋቂዎች ሰባት የቤተ ክርስቲያን ዘመናት አሉ ብለዋል እና ባለፈው የቤተ ክርስቲያን ዘመን introduction ኑ ላይ እንዴት እንደሆነ በደንብ ገለጻ አድርጌያለሁ። ወደኋላ ሄዳችሁ ማየት ትችላላችሁ። ግን ከቤተ ክርስቲያናት ዘመናት ውስጥ ባለፈው የኤፌሶንን ስንመለከት the end of the first century፣ የመጨረሻው የ first century ሐዋርያው ዮሐንስ ሊሞት ባለበት ወቅትና the beginning of second century መግቢያ ላይ ያለችን ነው የሚያሳየው። በተለይ የኤፌሶን ቤተ ክርስቲያን ዘመን ስንመለከተው ያ የመጀመሪያውን የጥንቷን ቤተ ክርስቲያንን ነው የሚያሳየን። የሰምርኔስ ግን ታላቁ የስደትን ዘመን ከኔሮ ጀምሮ እስከ ቆስጠንጢኖስ ከነገሰ በኋላ የቤተ ክርስቲያን ስደት ከቆመ በኋላ ይህቺ ቤተ ክርስቲያን ታሪካዊነቷ ወይም ደግሞ የምታስተምረው ምንድን ነው? በቤተ ክርስቲያን ዘመን ውስጥ የነ ቆስጠንጢኖስ ዘመን state religion የተጀመረበት፣ እንዴት ስደት ቆሞ ክርስቲያንና አሕዛብ የተጋቡበት የተዋሃዱበትን ታሪክ የሚያስተምረን ቤተ ክርስቲያን ዘመን ነው። Okay፣ ጴርጋሞን ማለት የስሙ ትርጉሙ ራሱ ጋሞስ ከሚል የግሪክ ቃል የመጣ ነው። ትርጉሙ እነሆ ጋብቻው ማለት ነው። ጋብቻው ማለት ነው። Geographical አቀማመጡን ስንመለከት በጥንት ዘመን በትንሿ እስያ የሚገኝ የሚሲያ ክፍለ ሀገር ዋና ከተማ ነው። ይህም ከተማ የሚገኘው ከሰምርኔስ በታች ከኤጂያን ባህር 50 ኪሎ ሜትር ርቆ ነው። ከተማዋ በሁለት ይከፈላል። የጴርጋሞን ከተማ፣ by the way ጴርጋሞን እስካሁን የምናጠናቸው ሁሉ ያሉ Asia Minor ውስጥ ነው፣ የአሁኑ ቱርክ ውስጥ ማለት ነው። እና ከተማዋ በሁለት ነው የሚከፈለው። The lower town እና the upper town በመባል ይታወቃሉ። ላይኛውና ታችኛው ከተማ በመባል ይታወቃሉ። Educationally ደግሞ በትምህርት ተቋም አንጻር ያላቸውን እስቲ እንመልከት። The upper town በተባለው ክፍል ውስጥ፣ ክፍለ ከተማ ውስጥ በጊዜው የታወቁ ታላላቅ የትምህርት ተቋሞች ነበሩ። በጣም ጴርጋሞንን ታዋቂ ካደረጋት አንዱ 200,000 የሚሆኑ በእጅ የተጻፉ መጽሐፍት የነበሩበት library ነበረ። ይሄ በእጅ የተጻፈ መጽሐፍት ስሙ manuscript ይባላል። Manuscript፣ ይሄ manuscript የመጣው ከላቲን word ነው። ይሄ በላቲንኛ manu ማለት hand ማለት ሲሆን ይሄ ደግሞ scriptum ማለት ደግሞ written ማለት ነው። Manuscript ማለት written የተጻፈ፣ በእጅ የተጻፉ ወደ 200,000 የሚሆኑ መጽሐፎች በዚህ library ነበሩና በ old በአሮጌው ዓለም ማለት ደግሞ በጥንቱ ዓለም ጊዜ በዓለም ከታወቀው፣ በአሁን ባለንበት modern generation ሳይሆን በጥንቱ ጊዜ በዓለም ከታወቁት ሁለተኛው library የሚገኘው በጴርጋሞን ነው። ሁለተኛው library በጴርጋሞን ከተገኘ አንደኛው library ታዲያ የት ነው የሚገኘው ብንል ይሄ ደግሞ ታሪክ የሚነግረን በአሌክሳንደሪያ ነው፣ ግብፅ ውስጥ ነው። ግብፅ ውስጥ ነው። በ285 እስከ 246 BC በጢልሞስ ፓቶልማ ፊላደልፈስ የተባለው የፈርዖን ንጉስ፣ ይሄ የግብፁ ንጉስ በግብፅ አሌክሳንደሪያ ውስጥ ትልቅ library ሰርቶ፣ ሌላው ሶስተኛው ታዋቂው library በኤፌሶን የሚገኘው ነው። Politically እስቲ እንመልከታት ጴርጋሞንን። Summit city በመባል የታወቀው ይህ ከተማ ለ300 ዓመታት በ Asian Minor ዋና ከተማ ነበረ እና በዚህ ከተማ ውስጥ ደግሞ በጣም የሚያማምሩ ውብ ቤተ መንግስቶች ነበሩ። የሮም ገዢው አስተዳደርም እዛ ይኖር ነበረ እና ይሄ ከተማ ይገኝ የነበረው ደግሞ በ upper town በተባለው city ውስጥ ነው። Commercially ግን የሚገርማችሁ ብዙም ነገር የንግድ ነገር አይታይባትም። ምናልባት ወደብ ስለሌላት ይሁን አላውቅም። ሰምርኔስ እና ኤፌሶን ያሏትን ያህል የንግድ የተጧጧፈ ገበያ በዚች ከተማ ውስጥ የለም። Spiritually ግን በጣም በጣም famous የሆነችበት ነገር አለ። Spiritually የሃይማኖት ማዕከል ትባላለች። እንደውም የሚገርማችሁ የቤተ መቅደስ ከተማ ተብላ ነው የምትታወቀው። እንቺ ጴርጋሞን የቤተ መቅደስ ከተማ ማለት city of temples በመባል ትታወቃለች። ምክንያቱም የግሪክና የሮማ መሐንዲሶች የተዋቡ ትላልቅ መቅደሶች ሰርተዋል። የሚገርማችሁ በ lower town ውስጥ፣ በዛ በዝቅተኛው town ከተማ ውስጥ አንድ ነገር አለ። ያ ምንድነው? የታወቀ ሆስፒታል ነበረ። በዛ በታወቀ ሆስፒታል አጠገብ ደግሞ ምን አለ? ቤተ መቅደስ ነበረ። ይሄ ቤተ መቅደሱ ደግሞ ምንድነው? አስኩላፒዮስ ይባላል። ይሄ አስኩላፒዮስ የተባለው ቤተ መቅደስ የፈውስ አምላክ ተብሎ ሕያው ሕያው የሆነ እባብ የሚመለክበት ቤተ መቅደስ ነው። ስለዚህ እነዚህ የሕክምና ባለሙያዎች ደግሞ እባብን ምን አድርገው ወሰዱት? ለፈውስ የሕክምና ባለሙያዎች ምልክት አርማ አድርገው ወሰዱት። እባብን የፈውስ አምላክ ብለው ስለሚመለክ ለሕክምና እነሱ እንደ symbol አድርገው ወሰዱት። ከዚህም የተነሳ ነው ከዛን ጊዜ ጀምሮ በጴርጋሞን ይሄ ከሆነ ጀምሮ ነው አሁን እንኳን ባለንበት ዘመን በየፋርማሲው ብትመለከቱ የእባብ ምልክት ያለው፣ ያ ምልክት ከዚህ ጊዜ የጀመረ ነው። ሌላው በ upper town ውስጥ ሌላው ቤተ መቅደስ የነበረው ደግሞ ምንድን ነበረ? የታወቀው የግሪክ ቤተ መቅደሶች ነበሩ። ዚየስ እና ሴይብል የተባሉ ጣዖቶች የሚመለኩበት ቤተ መቅደስ ነበረ። በዚህም ገናና ነበረች። የሚገርመው ደግሞ ቄሳርም ለራሱ ቤተ መቅደስ አሰርቶ ነበር፣ የሮም ቄሳር። እሱ ደግሞ አውግስጦስ ቄሳር፣ በአውግስጦስ ቄሳር ስም ቤተ መቅደስ ተሰርቶ ነበረ። በዛ ቤተ መቅደስ ውስጥ የሚገርማችሁ በዓመት አንድ ጊዜ በዛች ከተማ ውስጥ ቄሳር አምላክ ነው ብለው እንዲያጥኑና በስሙ ቃለ መሐላ እንዲያደርጉ ይገደዱ ነበር። ስለዚህ በ upper ኡም ሆነ በ lower town ውስጥ ሴጣን ይመለክ ነበር። አንደኛ በእባብ ይመለካል፣ በአውሬ እግዚአብሔር በፈጠረው። ሁለተኛ ግዑዝ በሆነ ነገር በሴብልና በዚየስ በተባለ ጣዖት በግሪኮች ይመለካል። እሱም እግዚአብሔር የፈጠረው ነው ግዑዙ። ሌላው በሰው ይመለካል። ሰው ቄሳር አምላክ ነው ተብሎ ይመለካል። የሚገርማችሁ ሴጣን ግዑዙንም አውሬውንም እንደገና ሰውንም ላይ ነግሶ ይመለክበት ስለነበረ ለዚህ ነው ያቺ ከተማ የሰይጣን ዙፋን ያለባት የተባለችው። ሐዋርያው ጳውሎስ እንግዲህ ቤተ ክርስቲያኗን እንዴት እንደተመሰረተች እናያለን። በእርግጥ ሐዋርያው ጳውሎስ በኤፌሶን ሳለ ያቺ ቤተ ክርስቲያን እንደተመሰረተች ይናገራሉ። ምክንያቱም የሐዋርያ ሥራ 19 ከ9 እስከ 10 ስንመለከት በአዲሱ ትርጉም ነው ማነብላችሁ። ደቀ መዛሙርቱንም ለብቻቸው ወስዶ ጳውሎስ ኤፌሶን ከገባ በኋላ በጢራኖስ የትምህርት አዳራሽ ውስጥ በየዕለቱ ያነጋግራቸው ነበረ። ይህንንም ማድረጉንም 2 ዓመት ስለቀጠለ በእስያ አውራጃ ይኖሩ የነበሩት የአይሁድ የግሪክ ሰዎች ሁሉ የጌታን ቃል ለመስማት ቻሉ። ጳውሎስ እስከ 2 ዓመት፣ በእርግጥ በኤፌሶን 3 ዓመት ነው የቆየው፣ ግን እስከ 2 ዓመት ድረስ በዛ ቆይቶ ደቀ መዝሙሮቹን ሲያስተምር ሲያስተምር ያ ነገር እየተስፋፋ ኤሽያ ማይነር ያሉት በሙሉ ይሄንን ወንጌል ለመስማት ቻሉ ነው የሚለው። ስለዚህ ጳውሎስ በኤፌሶን ቆይታ ብዙዎችን የኤዥያ ማይነር ክርስቲያኖችን የደረሰው ምናልባት ግማሹ በንግድ መጥቶ እዛ፣ ግማሹ ለሌላ ለአምልኮ መጥቶ ሊሆን ይችላል። ኤፌሶን እየመጡና እሱ ያገለገላቸው ሄደው ነው እዛ church plant ያደረጉ ይባላል። ስለዚህ the mother of the church Asia Minor ውስጥ ኤፌሶን ነች። ስለዚህ እቺ ቤተክርስቲያን እንደዛ ነው የተመሰረተች ይላል። Okay፣ ቅድም ወዳነበብነው እንመጣለን። ራእይ 2 ከ12 እስከ 17። በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ይላል። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። ምን ይላል? በጴርጋሞን ወዳለው የሚለውን ያው ጴርጋሞን ምን እንደምትመስል አይተናል። ወደ ቤተ ክርስቲያን የሚለውን እናያለን። ወደ ቤተ ክርስቲያን መልአክ፣ እኛ አሁን ወደ ቤተ ክርስቲያን የሚለውን፣ ቤተ ክርስቲያን የሚለው the correct meaning ብዙ ጊዜ translate የሚደረገው assemble በመባል ነው። Assemble በመባል ነው። በግሪኩ ግን ትክክለኛው ትርጉሙ ግን the called out ማለት ተጠርተው የወጡ ማለት ነው። ቤተ ክርስቲያን ማለት ኤክሌዚያ ማለት ነው። ኤክሌዚያ እያለ ነው በግሪኩ ከ115 ጊዜ ያላነሰ የሚጠራው። ኤክሌዚያ ትክክለኛው ትርጉሙ the called out የወጡ ማለት ነው። ልክ እስራኤሎች ከግብፅ ምድር እንደወጡ፣ Exodus መውጣት እንደወጡና Exodus generation እንደተባሉ፣ እንዲሁ ደግሞ ኤክሌዚያ ማለት ደግሞ እንዲሁ ተጠርተው ከዓለም የወጡ ማለት ነው። በአጭር ቃል ማለት ምንድን ነው? እንደነዛ ዚየስና ሴብል ከሚያመልኩ ጣዖትን አምላኪ መሀል የወጡ ማለት ነው። አብርሃም ከኡር ምድር እንደወጣ፣ ጣዖትን ከማምለክ እንደወጣ፣ እንዲሁ እነዚህ ሰዎች ጣዖትን እባብ ከሚመለክበት ቦታ የወጡ ማለት ነው። እንደዚሁም ደግሞ ቄሳር አምላክ ነኝ ብሎ ሰው ከሚመለክበት ቦታ የወጡ ማለት ነው። ወገኖቼ፣ የእግዚአብሔር ቃል መጠራታችሁን ተመልከቱ ይላል። እያንዳንዳችን ከየት እንደመጣን በዚህ ውስጥ ራሳችንን ልናይ እንችላለን። ትላንትና በበደላችሁ በኃጢአታችሁ ሙታን በነበራችሁ ጊዜ የዚህ ዓለም ገዥን ፈቃድ ታደርጉ ነበር ይላል። እሱን ስናመልክ፣ እሱን ስንከተል፣ እሱ የሚለንን ስናደርግ የኖርን ህዝቦች ነን። እኛም ኤክሌዚያ ነን፣ የወጣን ነን። ከጣዖት አምልኮ የወጣን ነን። ከርኩሰት የወጣን ነን። ከዓለም መጥፎ ነገር ውስጥ ያወጣን ነን። የወጣን ሰዎች ነን ወገኖች።
ዝም ብለን assemble ብለን ብንተረጉመው ዝም ብለን የተሰበሰብን ሰዎች አይደለንም። እግዚአብሔር ከተለያየ ነገር ውስጥ ያወጣናል። ግማሾቻችንም ከቃልቻ ቤት የተጠራን ልንሆን እንችላለን። ግማሾቻችንም ከመሸታ ቤት የተጠራን፣ ግማሾቻችንም ከተለያየ ነገር እጽና drug ውስጥ ታስረን የነበርን የወጣነን። ወገኖቼ መጠራታችሁን ተመልከቱ። የጴርጋሞን ቤተ ክርስቲያን ኤክሌዚያ የተባለችዋ የወጣችው ወደዛ ቤተ ክርስቲያን እንዲህ ብለህ ጻፍ የሚለው ከእንደዚህ አይነት life style ነው ጌታ ያወጣቸው። ወገኖቼ የጸጋው ክብር ይመሰገን ዘንድ እግዚአብሔር ይህንን አደረገ ይላል። ይህንን መጠራታችንን ስናይ ከየት እንደወጣን ስናይ ነው ለእግዚአብሔር ክብር የምንሰጠው። ቀጥሎ የሚለው ምንድን ነው? ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ያው መልአክን ደጋግሜ ነግሬያችኋለሁ። በሁለት ነው የሚተረጎመው። አንደኛው supernatural messenger ነው፣ real የሆነ መልአክ ነው። ሁለተኛው ደግሞ human messenger of God's word። ይሄ ደግሞ የእግዚአብሔርን ቃል የሚያስተላልፉ በቤተ ክርስቲያን ያሉ መሪዎች እንደሆኑ ይናገራል። ልክ እንደ መጥምቁ ዮሐንስ messenger ነው የሚባለው። መጥምቁ ዮሐንስ መልእክተኛዬን መንገድ የሚጠርገውን እልካለሁ እንዳለ። ሌላው እንዲህ ብለህ ጻፍ ይላል። እንዲህ ብለህ ጻፍ ያለው ለሐዋርያው ዮሐንስ ነው። ዮሐንስ ከአንድም አምስት መጽሐፎች እንደጻፈ ይናገራል የእግዚአብሔር ቃል። አንደኛው ወንጌልን እንደጻፈልን ነው። ሁለተኛው አምስት ሶስቱን epistle፣ አንደኛ ሁለተኛ ዮሐንስ መልእክትን፣ ሌላው ራእይ መጽሐፍ እንደጻፈልን ነው። ጻፍ ያለው እሱን ነው። 12ኛው ላይ የመጨረሻው ምን ይላል? በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላል። እዚህ ጋር የክርስቶስ divine appearance እናያለን። ለኤፌሶን የተገለጠላት በሌላ መልኩ ነው። ለሰምርኔስ በሌላ መልኩ ነው። ለሌሎችም እንደዚሁ። ለዚች ቤተ ክርስቲያን ግን የተገለጠላት በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። ለምን መሰላችሁ? ኢየሱስ ክርስቶስ አንዱ ይሄ ስለታም ሰይፍ አንደኛው ክርስቲያንን ከዓለም system የሚለይ ነው። ሁለተኛው ጠላትን ስራ የሚያፈርስ ነው። እንዴት ነው ክርስቲያንን ከዓለም system የሚለየው? ዕብራውያን 4:12 ላይ እንዲህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜት ይመረምራል ይላል። ስለዚህ የእግዚአብሔር ቃል የመለየት set apart የማድረግ ability ችሎታ አለ። ወገኖቼ እቺ ስሟ ራሱ ጋሞስ እኖ ጋብቻው ማለት ነው፣ ጴርጋሞን። በቤተ ክርስቲያን ዘመን ታሪክ ስናይ ደግሞ ቆስጠንጢኖስ የነገሰበት ዘመን ነው። በዛ ጊዜ ደግሞ ነጻነት የተሰጠበት፣ ለክርስቲያኖች በሙሉ ነጻነት የተሰጣቸው፣ ስደት የቆመበት ነው። እንደውም ለአንዳንዱ የቤተ ክርስቲያን ዕቃ የተመለሰበት፣ መመለስ ብቻ አይደለም፣ ለአገልጋዮች ሁሉ ገንዘብ ይከፈላቸው ነበር ይላል። መንግስት ይከፍላቸው ነበር ይላል። ይሄ ንጉስ በነገሰበት ጊዜ። ከዚህ የተነሳ ብዙዎቹ ወደ ክርስትና ገብተዋል። ገና ሳይገባቸው ዳግም ሳይወለዱ ክርስትና ውስጥ ገብተዋል። ለገንዘብም ሲሉ በመንግስት ዘንድ ተወዳጅ ለመሆን፣ ምክንያቱም ቆስጠንጢኖስ እንደነገሰ priority ለክርስቲያኖች ነው የሰጠው። ስደት ቆመ። ከዚህ የተነሳ ክርስትና state religion ሆነ። ምክንያቱም ተቀላቀለ። የዳነውም ያልዳነውም ከነ ኮተቱ ገባና ድብልቅልቅ ወጣ። ለእንደዚህ አይነቱ እንግዲህ ለመበለት ለመለየት፣ ከዓለም system ለመለየት የግድ ኢየሱስ ክርስቶስ ሁለት አፍ ካለው ስለታም ሰይፍ ይላል። እንደዛ መምጣት ነበረበት። እንደዛ መለየት ነበረበት። በእርግጥ በዛች ቤተ ክርስቲያን ውስጥ በዛን ወቅት የነበረው የበለዓምና የኒቆላውያን ትምህርት ስለነበረ ነው። ከዓለም ጋር የሚያጋባ ትምህርት ስለነበረ ነው ኢየሱስ በዛ የመጣው። በቤተ ክርስቲያን ታሪክ ውስጥ ደግሞ ስትመጡ እንደዛ የተደባለቀችበት ወቅት ነበር። ልክ ኢትዮጵያን ተመልከቱ፣ የስደቱን ዘመን፣ አሁን ያለችበትን ደግሞ ቤተ ክርስቲያንን ተመልከቱ። አሁን ብዙ መደባለቅ አለ፣ ብዙ መደባለቅ አለ፣ ብዙ መቀላቀል አለ። ወገኖች እነግራችኋለሁ፣ ለእኛ recently የሚያስፈልገን ምንም መገለጥ ትንቢትም አይደል፣ የእግዚአብሔር ቃል ነው። ይሄ ሰይፍ የሆነው የሚለየን፣ ከዓለም system የሚለየን፣ ለምን ተደባልቀናል? በብዙ መልኩ ተደባልቀናል። ከክርስትና ነጻነት የተነሳ፣ ስደት ከመቆሙ የተነሳ የዳነው ካልዳነው የማይለይበት ወቅት ነው። በዚህ ሰዓት መገለጥ፣ ትንቢት፣ ራእይ ምናምን አይደለም የሚያስፈልገው፣ ሰይፍ የሆነ የእግዚአብሔር ቃል የሚለይ። ለምን ብትሉ ለክርስቶስ የሚያበቃ፣ ለክርስቶስ የሚቀድሰን፣ አሁን ከሰማችሁት ቃል የተነሳ ንጹሐን ናቸው ያለው ጌታ ኢየሱስ ያንን ቃል ነው በእነሱ ላይ እያፈሰሰ የቀደሳቸው። ዛሬ እኛን የሚቀድሰን ሕያው ቃል ነው የሚያስፈልገን። ብዙ ነገሮች confusion የፈጠረበት ነው። ለእግዚአብሔር ቃል ግን ራሳችንን ወገኖቼ available ብናደርግ እግዚአብሔር set apart ያደርገናል። ዛሬ ለቤተ ክርስቲያን መገለጥ ያለበት ወገኖቼ ጌታ በቃሉ ብቻ ነው። በመንፈስ ስም ብዙ መሳት ውስጥ እየገባን ነው። በመንፈስ ስም ብዙ confusion ውስጥ እየገባን ነው። የእግዚአብሔር ቃል ግን ከመንፈስ ጋር ከመጣው confusion የለም ወገኖቼ። ስለዚህ ሌላው ደግሞ የጠላትን ስራ ለማፍረስ ነው። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ ይላል። የመዳን ራስ ቁር፣ የመንፈስ ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው ይላል። ወገኖቼ የኤፌሶን ምዕራፍ 6ን ብታጠኑት የሚያሳየው እንዴት በክፉ ቀን ለመቆም የእግዚአብሔርን ዕቃ ጦር መልበስ ማንሳት እንዳለብን ነው። አብዛኛዎቹን መሳሪያዎች ብትመለከቷቸው፣ ጋሻውን ብትመለከቱት፣ የራስ ቁሩን ብትመለከቱት፣ breastplate ኡን እነዛን ብትመለከቷቸው defense ለማድረግ ነው፣ ለመከላከል ነው። The only offense ለማድረግ ለማጥቃት ግን የተጠቀሰው የእግዚአብሔር ቃልና ጸሎት ነው። ወገኖቼ የጠላትን territory ለመምታት ለመከላከል ምንም ችግር የለም። ግን ለማጥቃት ከፈለግን ከእግዚአብሔር ቃልና ከጸሎት በቀር በፍጹም ጠላትን አናሸንፈውም። ትዝ ይላችኋል ኢየሱስ ክርስቶስ 40 ቀን 40 ሌሊት በተራራ ላይ ከቆየ በኋላ፣ ከጾመ ከጸለየ በኋላ ሲመለስ ከጠላት ጋር face to face ተጋፍጦ እንደ ሔዋን እንደ አዳም እነሱ ግን ሲስቱ እነሱ ግን ሲወድቁ ኢየሱስ ግን አዲሱ አዳም ግን በሕያው ቃሉ ነው በዛ በጸሎት ጉልበት ነው ሴጣንን አሸንፎ ድል ያደረገው። ወገኖቼ እኛ ጠላትን እናጥቃ ካልን፣ የጠላት territory ገብቼ ላጥቃ ካልን the only offensive ማጥቂያው መሳሪያ ምንድን ነው? ጸሎትና የእግዚአብሔር ቃል ነው። ለዚህ ነው ሐዋርያት እኛ ግን ለቃሉና ለጸሎት እንተጋለን ያሉት። ሌላው እንዲህ በል ይላል። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል። ብዙዎቹን ቤተ ክርስቲያኖችን ተመልከቷቸው። ሰባቱንም አብያተ ክርስቲያናት ላይ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል የሚል መልእክት አለ። ወገኖቼ እንዲህ ይላል የሚለው ነገር በጣም ያስደስታል። ሳምንትም ተናግሬዋለሁ፣ ዛሬም እደግመዋለሁ። ወገኖቼ ጌታ እንዲህ ይልሻል፣ ጌታ እንዲህ ይልሃል፣ ጌታ እንዲህ ይላል የሚለው ነገር ለሁላችንም ያስደስተናል። አንዲት እህት እንደውም ምን አለች? እንደው ምኑም ቢቀር ጌታ እንዲህ ይልሻል ቢሉኝ እንደው እወዳለሁ አለች። እውነቷን ነው። ማናችንም እንወዳለን ጌታ እንዲህ ይላል። ግን የሚያሳዝነው ነገር ምን እንደሆን ታውቃላችሁ? ጌታ እንዲህ ይልሃል የሚለው መጽሐፍ ቅዱስ ውስጥ 66ቱ ውስጥ እያለ ከ66ቱ ውጭ የሆነ እንዲህ ይልሃል የሚለውን ነው የምንፈልገው። ለምን ቢባል ብዙ ጊዜ በመጽሐፍ ቅዱስ ውስጥ መጥተን ጌታ እንዲህ ይልሃል የሚለውን እንቀበል ካልን ይሄ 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 መልካም ነገር አለ፣ ይሄን እነቅፍብሃለሁ ይላል። የጌታ ቃል ጋር ስንመጣ ያልሆነውን ነህ አይለን፣ የሆነውን ደግሞ ነህ ነው የሚለን። ስለዚህ የእግዚአብሔር ቃል ጋር ስንመጣ ምንም compromise አያደርግልንም፣ አያመቻምችም። ነገር ግን ከመጽሐፍ ቅዱሱ ውጭ ግን እንዲህ ይልሃል የሚሉት ድምፆች ግን ብዙ ጊዜ ያጓጉናል። ለምን ቢባል ብዙ ጊዜ positive ስለሚነገርልን ነው። እነቅፍብሃለሁ የሚል ነገር የላቸውም። ይህን እንድትነቅፍ፣ ይህን ንስሐ ግባ የሚል ነገር የላቸውም። ሁልጊዜ ይሳካልሃል፣ ይሆንልሃል። ይህንን ነው መውደድ የምንወደው። በተለይ በዚህ ዘመን ያለን ክርስቲያኖች ጌታ ይርዳን። እንዲህ ይልሃል መጽሐፍ ቅዱስም ውስጥ አለ። ሌላው 13ኛው የሰይጣን ዙፋን ባለበት የምትኖረውን አውቃለሁ፣ ስሜን ትጠብቃለህ። ሰይጣን በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይላል። City of the temples ነው ብያቸዋለሁ። የሰይጣን ዙፋን ባለበት አንድ፣ ሌላው አለፍ ብላችሁ ደግሞ ስታነቡ ሴጣን በሚኖርበት፣ አይገርማችሁ? ሴጣን ዙፋኑ ያለበት ነው። ሴጣን የሚኖርበት ቦታ ነው። ይቺ ጴርጋሞን። አንድ ነገር ልንገራችሁ፣ ሴጣን is not omnipresent፣ በሁሉ ቦታ አይገኝም። የወደቀ መልአክ ነው። ሉሲፈር ጴርጋሞን ቢኖር ኢትዮጵያ ውስጥ የለም፣ ወይም ቲያጥሮ የለም፣ ወይም ኤፌሶን ውስጥ የለም፣ ወይም ደግሞ አሜሪካ የለም። ምክንያቱም ኢየሱስ ብቻ ነው በሁሉ ስፍራ የሚገኘው። ሁለትም ሶስትም ሆነን ብንሰበሰብ He's omnipresent፣ በሁሉ ቦታ መገኘት የሚችል ጌታ ኢየሱስ ብቻ ነው። ሴጣን ግን የወደቀ መልአክ ነው። አንድ ቦታ ካለ ሌላ ቦታ የለም። ለዚህ ነው ዙፋኑን በጴርጋሞን ያደረገው። ዛሬም በዘመናችን የሆነ location ላይ ሴጣን የራሱን ዙፋን ያጠላበት አለ። ምክንያቱም ሴጣን በሁሉ ቦታ አይገኝም። Agent ኦቹን ያሰማራል። በኢትዮጵያ agent ኡ ሊኖር ይችላል። በአሜሪካ agent ኡ ሊኖር ይችላል። ምናልባት በህንድ ሀገር ሊሆን ይችላል ዙፋኑ ያለው። ምክንያቱም የወደቀ መልአክ ነው። እሱ ሁሉ ቦታ መሆን አይችልም። ኢየሱስ ብቻ ነው በሁሉ ቦታ መሆን የሚችለው። ለዚህ ነው የሴጣን ዙፋን ባለበት የምትኖረውን ኑሮ አውቃለሁ ያለ። ሴጣን በዛን ወቅት በጴርጋሞን ላይ ዙፋኑን አጥሏል። እንዴት ብትሉኝ፣ አንደኛ በእባብ ይመለክ ነበረ። በእባብ ስለሚመለክ፣ በፍጡር ውስጥ ስለሚመለክ፣ እዛ ሰዎች ስለሚያነግሱት እዛ ዙፋን ነበረው። ሌላው ደግሞ በግዑዝ ነገር ይመለክ ነበር። በዚየስና በሴብል እንዳልኳችሁ በቄሳር ይመለክ ነበር። ቄሳር እኮ ስላችሁ አንድ ሰው እኮ ብቻ አይደለ፣ ዓለምን ሁሉ በዛን ሰዓት ይገዛ እንደ ናቡከደነጾር ይገዛ በነበረ ንጉስ ነው እኮ ይመለክ የነበረው። ስለዚህ ዙፋኑን እዛ አድርጎ ነበር። ወገኖቼ፣ ዛሬም ሴጣን በግዑዝ ነገር ይመለካል፣ በሰዎች ይመለካል። እንደገናም ደግሞ ሴጣን በአውሬዎች ሁሉ ይመለካል። Dragon ም በሉ እባብም በሉ በብዙ መልኩ ይመለካል። እና ስለዚህ ይሄ ሶስቱንም እግዚአብሔር በፈጠረው ፍጡር ሁሉ ላይ ስለሚመለክ ያ ቦታ ተመችቶት ነበር። ዙፋኑን እዛ አድርጎ ነበር። ብቻ አይደለም፣ ይኖር ነበር ይላል። ምን ይላል? ሴጣን በሚኖርበት የሚኖረው አንቲጳስ እንኳን እንደሞተ ይናገራል። በአጠቃላይ ሴጣን በዛ ሰፈር፣ በዛ ከተማ ነግሶ ነበረ። የሚገርማችሁ ግን ጌታ ኢየሱስ ምን ይላል? የሴጣን ዙፋን ባለበት የምትኖረውን አውቃለሁ ይላል። አውቃለሁ ማለት God is omniscient፣ ሁሉን አዋቂ ነው። All knowing, He knows all thing at all times። ስለዚህ በሁሉ ስፍራ ምን እንደሚደረግ ጌታ ያውቃል። Foreknowledge ም አለው። አውቃለሁ ይላል። ምኑ ነው ጌታ ኢየሱስ አውቃለሁ የሚላት ለዚች ቤተ ክርስቲያን? አውቃለሁ፣ እኔም አውቀው ይላታል። ከፈጣሪ ይልቅ የተፈጠረ ነገር የነገሰበት ቦታ እንደሆነ፣ የሚመለክበት ቦታ እንደሆነ አውቃለሁ። ምክንያቱም ሴጣን ፍጡሩ ነው፣ እግዚአብሔር የፈጠረው ነው። እሱ እንደሚመለክ፣ እንደነገሰ በዛ ስፍራ ከኔ ይልቅ፣ ከፈጣሪ ይልቅ ሰዎች እሱን እንደሚያመልኩ አውቃለሁ ይላል። ይህ ብቻ አይደለም፣ የወደቀ መልአክ እንደሚሰግዱለት፣ እንደሚያመልኩት፣ አንተም ደግሞ እዛ እንደምትኖር አውቃለሁ ነው የሚለው፣ የሰይጣን ዙፋን ያለበት። ይህ ብቻ አይደለም፣ ሰዎች የሚያጠፋቸውን፣ የሚያርዳቸውን፣ የሚገላቸውን የሚያመልኩበት ቦታ እንደምትኖር እኔ በደንብ አድርጌ አውቃለሁ ይላል። ይህ ብቻ አይደለም፣ የእግዚአብሔርም ሆነ የቅዱሳን የአንተ ባላንጣዎች adversary የሆነው ዲያብሎስ የሚመለክበት ከተማ እንደምትኖር አውቃለሁ ይላል። የሚገርመው ግን ስሜን ትጠብቃለህ ይላል። በአዲሱ ትርጉሙ ምን ይላል? ስሜን አጥብቀህ ይዘሃል ይላል። ቄሳር እኔ አምላክ ነኝ ባለበት፣ እባቡ በሚመለክበት፣ ዚየስ እና ሴብል በሚመለኩበት ቦታ አንተ ግን የኔን ስም አጥብቀህ ይዘሃል፣ አልከዳኸኝም፣ ከኔ ጋር ቆመሃል። ስለዚህ አውቃለሁ ይላል እግዚአብሔር። ኢየሱስ አውቃለሁ ይላል። ይህ ብቻ አይደለም፣ አንቲጳስ እንኳን ይላል በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ። እኔ ይገርመኛል። የታመነው ምስክሬ። ብዙ የመጽሐፍ ቅዱስ አዋቂዎች እንደሚሉት አንቲጳስ በኤዥያ ማይነር ካሉት the first የመጀመሪያው ሰማዕት ነው ይላል። ለጴርጋሞንም ከተማ የመጀመሪያው ሰማዕት ነው ይላል። የሚገርማችሁ ኢየሱስ ክርስቶስ ከሰማይ ሆኖ አንቲጳስ የተባለው እንዴት በሱ እንደመሰከረለት ሳያፍርበት ሲናገር እናያለን። በእናንተ ዘንድ የተገደለው የታመነው ምስክር ይለዋል። አይገርማችሁም? ኢየሱስ እኮ በአባቱ ፊት ነው የሚመሰክርለት፣ በመላእኮች ፊት ነው የሚመሰክርለት፣ even በሰይጣን ፊት ነው የሚመሰክርለት። Even ለቅዱሳን ላልዳኑ አሕዛቦች ሁሉ እኮ ነው ኢየሱስ ክርስቶስ ስለ አንቲጳስ የሚመሰክረው። ወገኖቼ፣ በወንጌል ብናፍር እንዲሁ ነው የሚያፍርብን። በወንጌል ደግሞ ካላፈርን እንዲሁ ነው እግዚአብሔር ኢየሱስ ክርስቶስ ሳያፍርብን የሚመሰክርልን። በወንጌል ለሚያፍሩ ግን፣ በእግዚአብሔር ቃል ለሚያፍሩ ግን፣ በወንጌል ለሚሸማቀቁ ግን እነግራችኋለሁ፣ ኢየሱስ ክርስቶስ በመላእክት ፊት ያፍርብናል። አንፈር። ስለዚህ ስለ አንቲጳስ ይናገራል። አንቲጳስ ማን ነው? እስቲ እንመልከተው። አንዳንድ የታሪክ ጸሐፊዎች እንደሚናገሩ በጴርጋሞን የመጀመሪያው ሰማዕት ክርስቲያን እንደሆነ ይናገራሉ። እና እንደውም ምን ይላሉ? አንድ ጊዜ አስረውት በቄሳር ሐውልት ፊት ቆሞ ነበረ እና የተናገሩት ንግግር ነበረ። ኢየሱስ ክርስቶስ ቄሳር አምላክ ነው በል አሉት። እሱ ግን ኢየሱስ ብቻ ነው አምላክ፣ ከሱ ሌላ አምላክ የለም አለ። አለቆቹ ውስጥም አንዱ መልሶ ምን አለው? አንቲጳስ ሆይ፣ ዓለም ሁሉ እንዲቃወምህ አታውቅምን? አሉት። እሱም አንቲጳስ ዓለምን ሁሉ ይቃወማል። አይገርማችሁ? ዓለም ሁሉ የሰገደለትን ቄሳርን አንተ አላመልክም ብትል ዓለም ሁሉ እኮ ነው የሚቃወመው አሉት። እኔ አንድም ብሆን እንደ ኤልያስ ማለት ነው፣ ዓለም ሁሉ ለቄሳር ቢሰግድ አለ፣ እኔ ግን ዓለምን ሁሉ ኮንናለሁ፣ እንደ ኖህ ማለቱ ነው። ዓለምን ሁሉ እቃወማለሁ፣ ከኢየሱስ ሌላ አምላክ የለም ብሎ መሰከረ። እንዲህ ነው የመሰከረው ነው የሚሉት የታሪክ ጸሐፊዎች። በመጨረሻም በበሬ መልክ የተሰራ የነሐስ ማቅለጫ ውስጥ ከተው እስኪሞት ጠብሰው ገደሉት ይላል። እንግዲህ አንቲጳስ እንዲህ ነው ኢየሱስን አስከብሮ ያለፈው። ሌላው እሱ እንኳን በሞተበት ወቅት ሃይማኖቴን አልካድክም ይላል። ለጴርጋሞን ይላል ሃይማኖቴን እንኳን አልካድክም ማለት አንቲጳስ በነበረበት ዘመን በእኔ ያለህን እምነት አልካድክም። በዛ ኃይለኛው ስደት ወቅት፣ በዛ እነ አንቲጳስ በሚሞቱበት ወቅት ስሜን አልካድክም፣ አንተ በእኔ ያለህን እምነት አልካድክም። I know it ነው የሚለው፣ አውቃለሁ። ቁጥር 14 ላይ ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። የምነቅፍብህ ጥቂት ነገር አለኝ። ወገኖች እንግዲህ አስቡት፣ ይህ ሁሉ quality አለ። የሰይጣን ዙፋን የሚኖርበትን፣ ከዛ ውስጥ ደግሞ እኔን ስሜን ጠብቀሃል፣ አልካድክም፣ በስደቱም ዘመን እንኳን እያለ መስክሮላት፣ ግን የምነቅፍብህ ነገር አለ። እውነተኛ መልእክት ካመጣን፣ እውነተኛ messenger ኦች፣ የእግዚአብሔር መልእክተኞች ከሆንን ወገኖቼ፣ ኢየሱስ ብቻ ነው ነቀፌታ የሌለው። ሁላችንም ነቀፌታ አለብን። ሁልጊዜ ግን ለሰዎች positive ነገር ብቻ ተናገሩ። Positive ለምንድን ነው ስህተቶችንም የማንናገር? ጥፋቶችንም ለምን አንናገርም? እውነት ከእግዚአብሔር ወገን ከወገንን። አለበለዚያ ወገኖቼ የሰውን ሀሳብ አገልጋይ ሆነን ነው የምንቀረው። እንደ ምንድን ነው ለወገኔ ይጠቅማል የሆነ አገልግሎት ነው የሚሆንብን። እውነተኛ አገልጋይ ነኝ ካለን የወንጌል እውነትን መናገር አለብን ወገኖቼ። እውነት ነው አርነት የሚያወጣው። የእኛ ነገር፣ የእኛ አዘኔታ፣ የእኛ ጨዋነት ምንም ሰውን አያድንም። እነግራችኋለሁ። የሚያድነው ይሄ ሕያው ቃል ነው። ይሄ እውነተኛው ቃል ነው። እሱ አርነት ያወጣል። ለዚህ ነው የምነቅፍብህ ነገር አለው አለው። አሁን ከዚች ቤተ ክርስቲያን በሰው ዓይን ሲታይ ምንም ነቀፌታ የለም። በኢየሱስ ዓይን ግን still የምትነቀፍበት ነገር አለ። ምንድን ነው የሚነቅፍባት? ሁለት ትምህርት ሾልከው ገብቷል። አንደኛው the doctrine of Balaam፣ ሌላው the doctrine of Nicolaitans። እነዚህ ሁለት ትምህርቶች ገብቷል። ምን ይላል? ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ፣ ይኸው ባላቅን ያስተማረ ይላል። የበለዓም ትምህርት፣ that is the doctrine of Balaam። እስቲ ምን እንደሚመስል ዘኍልቍ 25 ከ1 እስከ አነበዋለሁ። እስራኤልም በሴጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመረ። ሕዝቡም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብዔል ፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ ይላል። አንደኛ ቆሮንጦስ 10:8። ከእነርሱ አንዳንዶቹ እንደ ሴሰኑ በአንድ ቀን 2,000 ከ3,000 ማለት 23,000 እንደወደቁ አንሴስን ይላል። የበለዓም ትምህርት ከአስርቱ ትእዛዛት ሁለቱን የሚቃወም ነው። አንደኛ ጣዖትን ማምለክ ከእግዚአብሔር ይልቅ፣ ሁለተኛ adultery ወይም ደግሞ ምንዝርና fornication። እነዚህ ሁለቱን ነገር ነው በለዓም ያስተማረው። ለማን? ለባላቅ። የእስራኤል ሕዝቦች በእግዚአብሔር ፊት ሴስነው፣ አንደኛ ምን ይላል? እስራኤልን በሴጢም ተቀመጡ፣ ከሞዓብ ልጆች ጋር ያመነዝሩ ጀመረ። ይሄ fornication፣ ይሄ adultery፣ ይሄ ጣዖት የምንዝርና ነው። ሌላው idol ደግሞ ህዝቦቹም ወደ አምላኮቻቸው መስዋዕት ጠሩ ይላል። ህዝቡም በሉ፣ ወደ አምላኮቻቸውም ሰገዱ ይላል። አስቡት እንግዲህ ከፈርዖን ቤት ነፃ ያወጣቸው የአብርሃምን፣ የይስሐቅን፣ የያዕቆብን አምላክ ያንን ሁሉ በረሃ መርቶ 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 አምጥቶ ከአሕዛብ አማልክት ጋር ተጋቡ። የበለዓም ትምህርት ታውቃላችሁ፣ በመንፈስ በስጋ እንድንሴስን የሚያደርግ ነው። ከእግዚአብሔር ይልቅ ጣዖትን እንድናመልክ የሚያደርግ ነው። በስጋም ደግሞ እንድናመነዝር የሚያደርግ ነው። የበለዓም ትምህርት ከዓለም ጋር የሚያጋባ ነው። ለዚህ ነው ኢየሱስ ክርስቶስ divine በሆነ ሕያው ቃሉ የተገለጠ። ሊለይ ነው፣ ሊወጋ ነው። ምክንያቱም ይሄ የስህተት ትምህርት የገባው ዓለምንና የክርስቶስን ቤተ ክርስቲያን ሊያጋባ፣ ጋሞስ እነሆ ጋብቻው መጋባት የሚያመጣ ነው። ዛሬም በቤተ ክርስቲያን፣ በ local church ኦች፣ በሀገራችን በተለያዩ አገሮች ብትመለከቱ ቤተ ክርስቲያን ከዓለም ጋር ተጋብታለች። የእግዚአብሔር ቃል ብቻ ነው የሚለያት። እነግራችኋለሁ፣ የፈለገ ነገር ተናገሩ፣ አትለይም። የእግዚአብሔር ቃል ብቻ ሰይፍ ይለያል። ምክንያቱም መንፈስን፣ ነፍስን፣ ጅማትን እስኪለይ የሚወጋ የእግዚአብሔር sharp የሆነው። ወገኖቼ፣ ከምንም ነገር ይልቅ ጌታን በቃሉ እባክህ እንዳገለግል ቃልህን አስታጥቀኝ በሉ። ዓለምና ቤተ ክርስቲያን ተጋብተዋል፣ እነግራችኋለሁ። ዘመናችን እዚህ ላይ ነው። ከክርስትና ነጻነት የተነሳ either እግዚአብሔር ቤተ ክርስቲያንን ለማጥራት ስደት ማምጣት አለበት። ስደት ካልመጣ ገለባውና እንክርዳዱ አይለይም። ነጻነት ካለ ደግሞ እግዚአብሔር በቃሉ ሰይፍ መለየት አለበት። ማንም ሊለየው አይችልም። ታውቃላችሁ፣ የበለዓም ትምህርት በመንፈስ እንዲሴስኑ ያደርጋል። የበለዓም ትምህርት በስጋ እንዲሴስኑ ያደርጋል። ያጋባል፣ በቃ ያዋህዳል። ቃል ኪዳንን covenant ን እስራኤል ከእግዚአብሔር ጋር ያላትን ቃል ኪዳን ሰብራ ተሙዟንና አስታሮትን እንደተከተለች፣ እግዚአብሔርን ትታ ውሽሞቿን እንደተከተለች፣ ዛሬም የእግዚአብሔር ሕዝብ ኢየሱስ ክርስቶስ ሙሽራው ሊመጣ ተዘጋጅቷል። ቤተ ክርስቲያን ግን እያመነዘረች ነው፣ በመንፈሳዊ በስጋዊ። ወገኖቼ እግዚአብሔር ይለየን። አሁን አንተ ከማትወደው ለየኝ እያልን ልንጸልይ ይገባል። የበለዓም doctrine ከዓለም ጋር የሚያጋባ ነው። ለዚህ ነው በቆስጠንጢኖስ ዘመን ቤተ ክርስቲያንና ዓለም ተጋብተው ነበር። ሌላ ሁለተኛው ትምህርት፣ okay፣ ከበለዓም ትምህርት እንዴት ላምልጥ ለምትሉ መልሱ ቀላል ነው። ሐዋርያው ጳውሎስ ጥሩ አድርጎ በአንደኛ ቆሮንቶስ 10:14 ላይ ስለዚህ ወዳጆቼ ሆይ ጣዖትን ከማምለክ ሽሹ ነው የተባለው። ጣዖት ከማምለክ ሽሹ። ሁለተኛው አንደኛ ቆሮንቶስ 6:18 ላይ ብትመለከቱ ደግሞ ከዝሙት ሽሹ። የበለዓም ትምህርት መሸሽ ብቻ። ከዝሙት ሽሹ፣ ጣዖትን ከማምለክ ሽሹ። The only solution ያ ነው። እየጸለይ መሸሽ ነው። ኃይል እየተቀበልን መሸሽ ነው። ከዚህ ዓለም escape ማድረግ አለብን። ከዓለም መውጣት ሳይሆን ዓለማዊነት ውስጥ መውጣት ማለት ነው። ከ cosmos ኡ መውጣት እንጂ geographically አገር ብንለዋውጥ still ም በዓለም ነን።
እነግራችኋለሁ፣ የምንወጣው ከ cosmos ኡ ነው። ዓለማዊነት ከተባለው ከሱ ውስጥ ከተጋባን ወገኖቼ፣ ያውም ጌታ በመምጫው ሰዓት እነዛ አምስት ቆነጃጅት ዘይቶቻቸውን ይዘው አምረው ተውበው ይጠብቃሉ። እነዛ ሰነፎችን አስቡና ጌታ ሆይ ለየኝ እንበል። የ The Doctrine of Nicolaitans ባለፈው ጊዜ ነግሬያችኋለሁ፣ አይተነዋል። የእነሱም ትምህርት ሁለት ነው። አንደኛው ምንድን ነው? በቤተ ክርስቲያን ውስጥ እርከን ማበጀት ነው፣ ማለት ስልጣን ተዋረድ። አንደኛውን ተራ ምዕመን ማድረግ ነው። ሌሎቹን ደግሞ በአገልግሎት ስም ይሰጧሉ። ካለነዚህ ሰዎች በቀር ወደ እግዚአብሔር መድረስ አይቻልም የሚል አመለካከት አለ። የኒቆላውያን ትምህርት ነው። ይሄ በቤተ ክርስቲያን መካከል ተራ ሕዝብና፣ ወገኖቼ፣ በእግዚአብሔር ቤት ተራ ሕዝብ የሚባል የለም። ሁላችንም በደም የተዋጀን፣ precious የሆነ ደሙን ኢየሱስ ያፈሰሰልን፣ በመንፈስ ቅዱስ ማህተም sealed የተደረግን፣ እግዚአብሔር አባ አባ የምንልበት የልጁን መንፈስ የሰጠን፣ ሁላችን እግዚአብሔር የቀባን፣ የተለየ የተቀባ ሰው የሚባል የለም። ይሄ የሰዎች doctrine ነው፣ ነግራችኋለሁ። ሁላችንም በክርስቶስ ደም የተዋጀን ተቀብተናል። እግዚአብሔር መንፈሱን አፍሶብናል። በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሏል። በሴት ልጆቼ፣ በወንድ ልጆቼ ብሏል። ስለዚህ ወገኖቼ እርከን ማበጀት የለም በእግዚአብሔር ቤት። ማንም ከኛ ሊቅ የሚባል የለም። እግዚአብሔር ቤት ትልቅ ሰው የምትሉት ሰው ማን ነው? ወርዶ ዝቅ ብሎ የሚያገለግላችሁ ነው። ራሱን ግን ከፍ ከፍ የሚያደርግ እንደሱ አይነት ዙፋን የክርስቶስን የሚፈልግ እንደ ነጎድጓድ ልጆች፣ እንደ ዮሐንስና እንደ ያዕቆብ በአንዳችን በቀኝ አንዳችን በግራ አስቀምጠን የሚሉ እነሱ ገና አልገባቸውም ክርስትና፣ ነግራቸዋለሁ። ማድረግ ያለብን በእግዚአብሔር ቤት ትልቅ ልሁን ካለን እንግዲህ ዝቅ ብለን እናገልግል ወገኖቼ። እግዚአብሔር የተዋረዱትን ነው የሚያከብረው። ራሳችንን ከፍ ከፍ ማድረግን እንተው። ስለዚህ እርከን ማበጀት የኒቆላውያን ትምህርት ነው። ተራ ምዕመን ይላሉ፣ ሌሎቹን ትላልቅ ቦታ ይሰጣሉ። ይሄ በዘመናችን እንግዲህ ደግሞ መልኩን ለውጦ መጥቷል። የተቀባ አገልጋይ እያለው ግማሹን ይለያል፣ ግማሹን ተራ ያደርገዋል። እንዳልተቀባ እግዚአብሔር ማስተዋል ይስጠን። ሌላው ስጋዊና መንፈሳዊነትን የሚለይ ነው። ማለት በቤተ ክርስቲያን ሄደህ መንፈሳዊ ነገር ታገኛለህ። መንፈሳዊ ነገርን ተባረክ፣ ተማር፣ ምንም በል። ግን በስጋ ስትኖር ደግሞ በምድር ላይ ነው የምትኖረውና በስጋ የፈለግከውን አድርግ የሚሉ ነው። ወገኖቼ በስጋችሁ ኢየሱስን አክብሩ ተብለናል። ስጋችሁ የክርስቶስ ቤተ መቅደስ ነው ተብሏል። ምንም ጊዜያዊ ድንኳን ቢሆንም ዛሬ እግዚአብሔር የሰው እጅ በሰራው ቤተ መቅደስ ውስጥ አይኖርም። የሚኖረው ራሱ በሰራው ቤተ መቅደስ ውስጥ ነው። እኛ የእጆቹ ስራ ነን። ስለዚህ ስጋችን የክርስቶስ ቤተ መቅደስ ነው። በስጋዬ የፈለግኩትን ላደርግ፣ በመንፈሴ የሄድኩ መንፈሳዊ ልባረክ የእግዚአብሔር ቃል አይለኝም። በስጋዬም በመንፈሴም በነፍሴም ላከብረው ተጠርቻለሁ። መንፈስ ቅዱስ ሁለንተናችሁን ይቀድሳል፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ነው የሚለው። ወገኖቼ የኒቆላውያን ትምህርት ግን ይለያያል። የመጨረሻው 6:16 አካባቢ እናገራለሁ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌ ሰይፍ እዋጋቸዋለሁ ይላል። በሌላ ቋንቋ ንስሐ ግባ ማለት back to the origin ነው። ስለ ንስሐ መግባት ብዙ አልሰብካችሁም፣ ታውቃላችሁ። ወደ ኦሪጂኑ እንመለስ። በቃ ይሄ fake የሆነውን ነገር፣ artificial የሆነውን ነገር፣ ሰው ሰራሽ የሆነውን ነገር ጥለን እግዚአብሔር ወደ ሰራው ጽድቅ ስራ ውስጥ እንመለስ በአጭር ቃል። አለበለዚያ ፈጥኜ እመጣብሃለሁ ይላል። ወገኖቼ ጌታ ኢየሱስ ክርስቶስ ignore የምናደርግ ከሆነ፣ አዎ የምህረት ዘመን ነው፣ አዎ የጸጋ ዘመን ነው፣ አዎ እግዚአብሔር ታጋሽ ነው። ነገር ግን ለሁሉም ገደብ እንዳለው ልናውቅ ይገባል። ለውሃ ዳርቻን ያስቀመጠ ለምህረትም ገደብ አለው እግዚአብሔር። ስለዚህ ፈጥኜ እመጣብሃለሁ ይላል ንስሐ ባትገባ። በአፌ ሰይፍ እዋጋቸዋለሁ ይላል። የሚገርመው እዋጋቸዋለሁ። ወገኖቼ ከኢየሱስ ጋር ማን ነው የሚዋጋ? ተዉት እስቲ ቆይ። የእግዚአብሔር ልጅ ኢየሱስ ከተናገረው ሳይሆን ከጳውሎስ ልጀምርላችሁ። ጳውሎስ አንድ ጊዜ ያንን ወንጌል የሚያጣምመው ኤልማስን፣ ያን ጠንቋይ በአፉ ቃል ተናግሮ ዓይነ ስውር ካደረገው፣ ጴጥሮስን ተመልከቱት። አናንያስና ሰጲራ ወደ እሱ በውሸት መጥተው በአፉ ቃል ምንም ሳይነግራቸው እንደዛ ተናግሮ ከገደላቸው አስቡት እንግዲህ፣ ኢየሱስ ክርስቶስ መጥቶ በአፉ ቃል ምን ይላል? በአፌ ሰይፍ እዋጋቸዋለሁ ይላል። ራእይ 19:21 ላይ እንዲህ ይላል፣ የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ ይላል። ወገኖቼ፣ ጌታ ከአፉ የሚወጣው ሰይፍ ብቻ ይገላል። ቃሉ ብቻ ይገላል። ብዙ በነቢያቶች ላይ እግዚአብሔር ቃሉን አስቀምጦ የሚናገረው የስንቱን የወገቡን ጅማት ፈቶታል። ወገኖቼ፣ በነ ጳውሎስ በነ ጴጥሮስ የተናገረው ቃል እንደዛ ካደረገ ኢየሱስማ መጥቶ በአፉ ቃል ቢዋጋ እንዴት አስፈሪ ነው። ወገኖቼ፣ እዋጋቸዋለሁ ነው የሚለው ጌታ። ምክንያቱም ቤተ ክርስቲያኑን እግዚአብሔር እንዲህ ተጋብታ እንዲህ ተጨማልቃ እንድትጠብቀው አይፈልግም። እንድትጠራለት ይፈልጋል። ካልሆነ ግን ሊለይ ይመጣል። የመጨረሻው reward ድል ለሚነሳው ይላል። Divine promise ሲናገር reward ኡ ምንድን ነው? መንፈስ ለአብያተ ክርስቲያናት ያለው ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ ይላል። ነጭ ድንጋይም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የለም። ይሄ የተሰወረ መና ምንድን ነው የሚለውን ነገር እንዲሁ እየቆፈርኩ እመለከተው ነበረ። አንዳንድ ታሪካዊ አባባል አለ። ምን ያህል እውነት እንደሆነም ባላውቅ እነግራችኋለሁ። እስራኤሎች እግዚአብሔር በምድረ በዳ መና ይመግባቸው ነበረ። ግን መናውን በታቦት ውስጥ ለ symbol እንዲያስቀምጡ ነግሯቸው ነበረ። ያ መና ለ generation ምስክር እንዲሆን ነበረ። ያ መና በቤተ መቅደስ ውስጥ ነበር የሚቀመጠው ከታቦቱ ጋር። ባቢሎኖች መጥተው ያንን መቅደስ ባፈራረሱት ጊዜ ግን መናው ጠፍቶ ነበር። ከዚህ የተነሳ ምን ብለው ያስቡና ያምኑ ነበረ? በታሪካቸው ራሳቸው በፈጠሩት ታሪክ ነው። መናውን ኤርሚያስ ወስዶ ደብቆታል ብለው ያምኑ ነበር። ኤርሚያስ የደበቀውን ግን መሲሁ ሲመጣ እሱ መናውን ያገኝልናል። ያ መና ግን ከመጣ በኋላ እንደ ሙሴ ዘመን እንደገና ያ መሲህ መና ያበላናል ብለው ያምኑ ነበር። ለዚህም ነው ኢየሱስ ክርስቶስን ሙሴ እኮ ከሰማይ መና ወረደ ይሉት የነበረ። አንተ የታለ መሲህ ነኝ ካልክ ታዲያ መናውን አውርድ እኮ ነው በሌላ ቋንቋ። ምክንያቱም ያ መና ተሰውሮባቸው ነበር፣ ተሰውሮብናል እያሉ ያስቡ ነበር። ኢየሱስ ክርስቶስ ይላሉ አንዳንዶቹ ከእንደዚህ አይነት concept ማለት እነሱ ከሚያስቡት አስተሳሰብ ተነስቶ ነው የተሰወረ መና እሰጥሃለሁ ያለው ይላሉ። ምን ያህል true እንደሆነ ባላውቅም ልትቀበሉት ላትቀበሉትም ትችላላችሁ። ይሄ የተሰወረ መና የሚለው መሰወሩን የሚያሳየው ከዚህ ታሪክ አንጻር ነው። መንፈሳዊ ትርጉሙ ግን ምንድን ነው የሚለው፣ ይሄ የተሰወረ መና የሚያመለክተው የእግዚአብሔርን ቃል ነው። እያንዳንዱ ምዕመን በዕለታዊ ኑሮ ድል እየነሳ ቢራመድ ጥልቅ የሆነውን የቃሉን መገለጥና ማስተዋል እሰጠዋለሁ ማለቱ ነው። ጌታ ኢየሱስ ክርስቶስ በድል ሕይወት እንደሚለን ብንኖር ለእያንዳንዳችን ጥልቅ የሆነ ነፍሳችንን ሊገባት በሚችል መረዳት ውስጥ ይሄንን ሰማያዊ ጥልቅ እውቀት እሰጠዋለሁ ማለቱ ነው። ምክንያቱም በዛ ሕግ እንድንመላለስ። ነጭ ድንጋይስ ምንድን ነው? ስለ ነጭ ድንጋይም ብዙ የሚያወሩት አለ። እኔ ግን አንዱና ዋነኛውን የምወስደው ምንድን ነው? ብዙ ጊዜ ነጭ ድንጋይ በመካከለኛው ምስራቅ አገር ውስጥ ወንጀል ተሰርቶ ፍርድ ቤት ሲቀርብ በፍርድ የተከሰሰው ሰው ከወንጀል ነፃ ነህ ከተባለ ነጭ ድንጋይ ነው የሚሰጠው። ከተፈረደበት ግን ጥቁር ድንጋይ ነው የሚሰጠው። ልክ እንደ ኡሪም እና ቱሚም ማለት ነው። ይሄ ነጭ ድንጋይ መቀበል ማለት ከበደል ነፃ መሆን ማለት ነው። ከወንጀል ነፃ መሆን ማለት ነው። አሸንፈሃል፣ ድል ነስተሃል፣ ነፃ ነህ ማለቱ ነው። ሌላው በዚህ ነጭ ድንጋይ ላይ ደግሞ ምን ይላል? በድንጋይ ላይም አንድስ እንኳን የሚያውቀው የሌለ አዲስ ስም ተጽፏል ይላል። ብዙዎች የመጽሐፍ ቅዱስ አዋቂዎች ይሄ አዲስ ስም የሚለው ትንሽ confused ያደርጋቸዋል። ብዙም ከአንድም እስከ አራት ድረስ እንኳን ሊተረጉሙት ሞክረዋል።
ግን አጥጋቢ መልስ የላቸውም። አንዱን ብቻ ነግራችኋለሁ። በጥንት ዘመን አንድ ሰው ስሙ፣ ባህሪው፣ ችሎታው ወዘተ በመገለጽ በጠቅላላ ማንነቱን ያንጸባርቅ ነበረ ይላሉ። እና የችሎታው፣ ባህሪው እና ብዙውን ጊዜ የሚያመለክተው ያ ሰውዬ ስሙን የሰወረው አምላክ ወይም ኃይል አለው ብለው በሚያምኑት ያ አምላክ ወይም ኃይል የሚያመለክት ስውር ስም እንደሰጠው ነው። ይህንን nature ኡን፣ ባህሪውን፣ ችሎታውን ወዘተ የዚህን ሰው character ሁሉ የያዘ ልዩ የሆነ ስም ያ ሰው ብቻ የሚያውቀው ስም ይሰጠው ነበር ይላሉ። ይህም ብዙም አጥጋቢ አይደለም። ነገር ግን ዋና ልናየው የሚገባው ምንድን ነው? ብዙ ጊዜ በመጽሐፍ ቅዱሳችን ስም መለያ እንደሆነ እናውቃለን። ደግሞም ኢየሱስ ክርስቶስ እግዚአብሔር የብዙ ሰዎችን ስም እንደለወጠ፣ ለሕይወታቸውና ለአገልግሎታቸው ትልቅ አስተዋጽኦ እንዳደረገ እናያለን። ጴጥሮስ ለምሳሌ ስምዖን ነበር። ከስምዖን ወደ ኬፋ፣ ወደ ጴጥሮስ የለወጠው ባህሪውና አገልግሎቱን እንዴት እንደለወጠለት እናያለን። ትልቅ ተጽዕኖ እንዳለው ነው ስሙን። እና ብዙ ጊዜ እግዚአብሔር ይሄንን ነው። ይሄ ግን የተሰወረ፣ በዚህ ድንጋይ ላይ የተሰወረ ስም እሰጠዋለሁ ማለት ያ ሰውና ጌታ ብቻ የሚግባቡበትን፣ የተለየ communication የሚያደርጉበትን እንደሚሰጠው ይናገራሉ። በድንጋዩ ላይ ከተቀበለው በቀር አንድስ እንኳን የሚያውቀው የሌለ አዲስ ስም ተጽፏል ይላል። ማንም የማያውቀው። እና ከሞላ ጎደል ይህንን ይመስላል። በአጠቃላይ እንግዲህ ጴርጋሞን ቤተ ክርስቲያን ይህንን ትመስላለች። ወገኖቼ፣ ዛሬ ራሳችንን ስንመረምረው እኛስ እንዴት ነን? ምክንያቱም ይሄ ቃል የተጻፈው አንደኛ local church ኦች ራሳቸውን በዚህ እንዲመረምሩ ነው። ሁለተኛ individual ክርስቲያን ነኝ ያሉት በዚህ canon ማለት በዚህ መመዘኛ ራሳቸውን እንዲመዝኑ ነው። ሌላው ደግሞ በዛን ወቅት የነበረች ቤተ ክርስቲያን ይሄንን ከመሰለች ዛሬስ ዘመናችን ቤተ ክርስቲያናችን ምን ይመስላል? ወገኖቼ፣ እግዚአብሔር እንዲህ ነው ለጴርጋሞን ቤተ ክርስቲያን የተናገራት። ዛሬም ለትምህርታችን እንደተጻፈ አውቀን ጌታ ሆይ እባክህ እንደ ቃልህ መኖር መለወጥ እንድችል እርዳኝ ልንለው ይገባል። ጌታ ይባርካችሁ። ጨርሻለሁ።